እርግብ ተንኮሏን እንደቀጠለች ትገኛለች። ታማ እንኳን ማትተኛ አሁን ላይ የሀና አባት ወይዘሮ ሜላት ሊታወቃት ቤታቸው በሄደበት አጋጣሚ ወይዘሮ ሜላት አቶ ኖላዊን ወደ መኝታ ክፍሏ በመውሰድ ስለ ሀና አስተዳደግ ወይም ደግሞ ሀናን እንዴት እንዳገኛት እየጠየቀችው እያለ አቶ ኖላዊ ለወይዘሮ ሜላት የሰጣትን መረጃ አንድ ባንድ ሰማች እና እርግብም ወደ አክስቷ ባዩሽ ደውላ ሁሉንም ነገር ነገረቻት። ይህም ደግሞ የምታደርገው ቀድማ መረጃውን በእጇ ለማስገባት ነው። እንግዲህ በመጨረሻ ሰዓትም ቢሆን ወይዘሮ ሜላትና አቶ ኖላዊ ተገናኝተዋል። እናም የሀና አባት ሁሉን ነገር አይተዋል። እቤታቸው ድረስ በመሄድ ተምቹና የሀና አባት ከነ ሰላምዬ ቤት አብረው ተገናኙ እና ልክ እንደማይታወቅ ሰው ሆነው ነበር የታወቋቸውን። ነገር ግን አንተ ሌባ እዚህ ምን ትሰራለህ እያሉት ነበር እንግዲህ የሀና አባት። ተምቹም ደግሞ ምንም ነገር እንዳልተፈጠረ አድርጎ እንዴ ፋየው እዚህ ጋር ደግሞ ምን ይሰራሉ እያሉም ሲቀላለዱ ነበርና ድንብላል ሁሉንም ነገር ያየች ነበር። ነገር ግን ድንብላል ለተምቹ እያገዘችው ትገኛለች፣ ማንነቱን እየደበቀ እሷም ደግሞ እየረዳችው ትገኛለች። ሰላም እንግዲህ ተምቹን ድንገት ስምህ ማን ነው ማነህ አንተ ብላ አስጠይቀው ተምቹ እባላለሁ ብሎ ራሱን አስታውቋት ነበር። ነገር ግን እንደምንም ብሎ ዘሪሁን እንደሆነ አሳመናት። እርግብ እንግዲህ በባለፈው ክፍል የባዩሽ ሰውዬ መቷት ወድቃ ነበርና ከወደቀችበት ደግሞ ተምቹና ጆሮ አንስተው ሊያነቋት ቢሞክርም እሷ ግን ልትነቃ አልቻለችም ነበርና ጆሮና ተምቹ ተመካክረው ተምቹ ወደ ቤቷ ማድረስ እንዳለበት ተነጋግረው ጨርሱና ወደ ቤት ይወስዷታል። ከዛም በኋላ ወይዘሮ ሜላት ስታያት በጣም ደንግጣ ነበር። እንዴ ልጅ ምን ሆና ነው? ምን አጋጠማት? እያለችም ተደናግጣ ስታያት ነበርና ያላቸው አማራጭ ሀናን ጠርተው ሕክምና እንድታደርግላት እንዲታያት ማድረግ ነበረ። ተምቹም እንግዲህ ምን እንደተፈጠረ ለወይዘሮ ሜላት ነገራት። የሆነ ሰውዬ እሱን ሸኝታ ስትመለስ እንደመታትና እንደወደቀች ያ ሰው ግን ማን እንደሆነ እንደማያውቅ ነገራቸው። አሁን ላይ ተምቹ አጣብቂኝ ሁኔታ ላይ ገብቷል። ምክንያቱም ሀና እዛ ቤት ብትመጣ ካየችው ታውቀዋለች። ነገር ግን አባቷ ቢያዩት ምንም ችግር የለውም። ለዛሬው አባቷ ጋር ተገናኝተው ሁሉም ነገር በሰላም አልፏል። ነገር ግን ተምቹ በዚህ ሁኔታ የሚያዝ ይመስለኛል። አንድ ቀን ሀና ከችትልበትና ሁሉም ነገር የሚጋለጥ ይመስለኛል። እንግዲህ ለጊዜው እስካሁን ድረስ አልተጋለጥም። ሀና ከመምጣቷ በፊት የሆነ ምክንያት አድርጎ እዛ እርግብ የወደቀችበት ቦታ ቀርስቼ መጥቻለሁ ብሎ ከቤት አምልጦ ይወጣና እያንዳንዱን የተፈጠረውን ነገር ላጎቱ ስብሰባ አድርገው ይነግራቸዋል። እና አሁንም ተመልሶ በድጋሚ እዛ ቤት ሄዶ ማን እርግብን እንደመታትና በምን ምክንያት የሚለውን ነገር ማጣራት እንዳለበት ነገሩት። ተምቾ ባይፈልግም ግዴታ ስለሆነበት እዛ ቤት ተመልሶ መሄድ ይኖርበታል። ሀና ደግሞ እንግዲህ አባቷ በባለፈው እርግብን አንተ ነህ ገንዘብ የተቀበልካት ብላ ስላስቀየመቻቸው እቤት ገብተውም አድረውም አያውቁም። በሰው ምክንያት ውጭ ላይ ይውላሉ፣ ውጭ ላይ ያድራሉ፣ ቤታቸውንም ትተውታል። ነገር ግን ለሀና በጣም እየተጨነቁና እያሰቡ ይገኛሉ። ያው አባትም እናትም ሆነው ስላሳደጓት የእሷ ነገር ያሳስባቸዋልና በአቶ ዘሪሁን ያ ማለት በተምቹ አጎት በኩል ሄዶ እንዴት እንደሆነችና ሰላም እንደሆነች ሄደ እይሊ ብሎ ይልከዋል። ሀና በዛን አጋጣሚ ወይዘሮ ሜላት ደውላ እርግብን መታ እንድታክማት እርግብ እንድታመመች ነግራት የተቻኮለች ነበር ወደ ነው ወይዘሮ ሜላት ቤት ልትሄድ። ዘሪሁን እንግዲህ በሩን ከፍቶ ሲገባ ሀና ወደ ውጭ ልትወጣ ነበር። እንዴ አንተ ደግሞ እዚህ ምን ትሰራለህ? እንዴት መጣ ብላ ጠየቀችው። እሱም ደግሞ አይ ሰላም ልበልሽ ብዬ ነው እና ወዴት ልትሄጂ ነው? የተቻኮልሽ ትመስያለሽ አላት። እሷም ደግሞ የምሄድበት ቦታ አለኝ፣ ታማሚ ሰው ስላለ ተደውሎ ተነግሮኝ ነው መሄድ ይኖርብኛል አለችው። እሱም ደግሞ ይሄን አይደል የምፈልገው በቃ እንሄድ አላትና ተያይዘው ሄዱ። ምክንያቱም አባቷ አይኗን ማየት ስለሚፈልጉ ነው ተደብቀው። ከዛም በኋላ እሷም ወደ ተጠራችበት ቦታ ትሄዳለች። እነሱም ደግሞ ክትትላቸውን ይቀጥላሉ። ሀና እንግዲህ እንደ እርግብ ብትሆን ኖሮ እርግብን አታክማትም ነበር። ነገር ግን በጣም የዋህና ቅሌ ስለሆነች ጥላቻዋን ወደ ጎን ጥላ የሰው ነፍስ ማትረፍ ይቀድማል በማለት እርግብን እንድትድን ወይም ደግሞ ሕክምና አድርገላታለች ማለት ነው። እና ሰላምም ደግሞ ለምንድን ነው የምታክሚያት? ይህች እኮ ጠላትሽ ናት፣ ማንነትሽን ታሪክሽን የዘረፈችሽ እኮ ናት። ለምንድን ነው እሷን የምታክሚያት ስትላት አይ ሰላምዬ፣ እኔ እርግብ ምንም አላደረገችኝም፣ እንደውም እኔ የማልፈልገውን ህይወት ነው የወሰደችው፣ ስለዚህ አልፈልገውም አለቻት። ወይዘሮ ሜላት ማለት እኛን አትፈልጊንም ማለት ነው ሀንዬ አለቻት። አይ እንደዛ ማለቴ ሳይሆን ያው እኔ የማልፈልገውን ነገር ነው፣ እዚህ መኖር ስለማልፈልግ ችግር የለብኝም፣ አሁን የሷ ሰላም መሆን ይቀድማል አለችና እርግብን አክማት ወይዘሮ ሜላትም ሀናን አመስግናት ወደ ቤቷ ትመለሳለች። ከመሄዷ በፊት ግን ወይዘሮ ሜላት አባቷ እንድታስተዋውቃት ጠየቀቻት። ሀናም አባቷ ጋር እንደማትገናኝና ቤቱን ለቆ ውጭ እንደሚውልና እንደሚያድር በሷ ምክንያት እንደተጣሉና አባቷን እንደ አባት እንደ እናት ሆና ያሳደጋትን አባቷን በእርግብ ምክንያት እንዳስቀየመችው ነገረቻት። ወይዘሮ ሜላትም እንዴ ሀንዬ አንቺ እኮ እንኳን አባትሽ ማንም ሰው አታስቀይም፣ እንዴት እንደዚህ ሊሆን ይችላል? በቃ ለማንኛውም ወደ ቤት ከመጡ አገናኝንና አስታዋቂን አለቻት። እሽ በቃ ሞክራለሁ አለችና ሀና ወደ ቤት ሄድና ጆሮ ላይ ደውላ አሁኑኑ እንደምትፈልገውና አባዬ እንዳይሰማ ቀጥ ብለው ወደ ቤት ና ቶሎ እፈልጋለሁ ትለውና ጆሮም እርጦ ይመጣል። ከዛም በኋላ ምንድን ነው ሀንዬ ሰላም አይደለሽም እንደ ብሎ ስጠይቃት እሷም ደግሞ ሰላም እንደሆነችና ያቺ የምትሰራባቸው ሴትዮ እናቴ ናት የምልህ ሴትዮ አባዬን መታወቅ ትፈልጋለች አለችው። እሺ በቃ ነገራቸዋለሁ ይላትና ይሄዳል። በአለው መሰረትም የሀና አባት ይመጡና በያሳየኝ ሴትየዋን አገናኘኝ ይላታል። ሀና አባቷን አፍቋት ስለነበር ልታክፋቸው ብትሞክርም አትንኪኝ፣ ካጠገቤ ራቂልኝ፣ አንቺ ጋር መጨቃጨቅም ሆነ መነጋገር አልፈልግም። አሁን የጠራሽብኝ ጉዳይ ሴትዮዋን ታዋቃት ብለሽ ነው። ስለዚህ ቀጥ ብለሽ ሴትዮዋ ጋር ውሰጅኝ። ደግሞ እዛ ስንሄድ አጠገባችን እንዳትቀመጭ አድርሰሽ ምልስ በይ። ባለ ጉዳዩ እኔ ነኝ አይደል? እኔን ነው መታወቅ የምትፈልገው። ስለዚህ አንቺ እዛ ምንም ጉዳይ የለሽም፣ አድርሰሽ ብቻ ከቤት ወጥተሽ መሄድ ይኖርብሻል ብሎ ነገራት። ሀናም ደግሞ በጣም እያለቀሰች ነበር። አባዬ ለምን ተቀየርክብኝ? በእኔ ላይ ለምን ጨከንክብኝ? እያለችም አባቷን ስትማጸን አይተናል። አቶ ኖላዊ እንግዲህ ከወይዘሮ ሜላት ቤት ሂደው ቡና ተፈልቶላቸው ምግብ በልተው መርቀው ድንብላልን መርቀዋት ከዛ በኋላ ወይዘሮ ሜላት ወደ መኝታ ክፍሏ ትወስደዋለች። አቶ ኖላዊ ለምንድን ነው እዚህ አባወራ አልጋ ቤት ውስጥ ያመጣሽኝ እያሉ ተደናግጠው ነበር። ተረጋጋ፣ አሁን እኔ እዚህ ያመጣው ልጆቹ እንዳይሰሙ ነው ስናወራ ሀናን እንዴት አገኛት፣ የት አገኛት፣ እንዴት አሳደግካት ብላ ስለ ሀና አስተዳደግና እንዴት እንዳገኛት ጠየቀቻቸው። የሀና አባትም ሀንዬን ያገኘዋት ሀንዬን የማያገኘዋት አክሱም ነው ያገኘዋት። ሳገኛትም ወድቃ ተጎድታ ነበረ። ከዛም አንስቼ ወደ ሕክምና ወሰድኳትና ሕክምና እንድታገኝ አደረግኳት ብለው ነገሯት። ወይዘሮ ሜላት እሺ እርግብም እኮ እንደዚያ ብላ ነው የነገረችኝ። እሺ በምን ላረጋግጥ አለቻቸው። አቶ ኖላዊም እንግዲህ አንቺ እናት አይደለሽ የእናት አንጀት ያውቃል፣ አንቺ የምትፈልጊውን ምረጪ አላት። ሌላስ መረጃ የላትም እንዴ? ወይም ደግሞ ሀና በልጅነቷ ፎቶ አይኖራትም ብላ ጠየቀቻቸው። እሳቸውም ፎቶማ ይኖራታል እንጂ ሀንዬ ኬክ ትወዳለች እና በየመንደሩ እየሄደች ልደት ካለ ባትጠራም እንኳን እየሄደች ኬክ እየበላች ፎቶ ትነሳ ነበር እና ያ ፎቶ የሚገኘው ደግሞ ደሴ ነው አላት። ወይዘሮ ሜላትም እና ደሴ እንሂድና እናምጣው አለች። አይ በዚህማ በቀላል ነገር የሚገኝ ነገር አይደለም። ይልቁንስ ለማንም ሰው እንዳትናገሪ እኔ ደውዬ ፎቶውን በቅርብ ቀን እጃችን እንዲገባ አደርጋለሁ እያሉ ነገሯት። እርግብ በሩ ላይ ሆና ስታዳምጥ ነበረ። የሀና አባት እንደሆነ አውቃለች። እንዲሁም ደግሞ የሀናን አስተዳደግና መረጃ እየነገራት እንደሆነ ስትሰማ ቀጥ ብላ ለባዩሽ ልትደውል ሄደች። አሁን ላይ የሀና አባት ልፋትም ከንቱ ሊቀር ነው። ምክንያቱም ለማንም ሰው እንዳትናገሪ ብሎ ለወይዘሮ ሜላት የነገራትን መረጃ እርግብ ጆሮ ውስጥ ገብቷል። ይህን ደግሞ ከአቶ ኖላዊ አንድ እርምጃ ቀድማ መረጃው በእጇ ይገባል ማለት ነው በባዩሽ በኩል። እናም የሀና እውነት የሚታወቅበት ገና እየተድበሰበሰ በእርግብ ምክንያት ወደ ኋላ ይጓተታል። ምናልባችም ደንብላል ሁሉን ነገር ለወይዘሮ ሜላት ብትናገር ኑሮ እዚህም ድረስ አይደርሱም ነበር እና ሀናም ደግሞ የዋህነቷንና ቅን መሆኗን በጣም ታበዛዋለች። ፊት ለፊት ሁሉም ነገር ብትናገርና ልጅ መሆኗን ይፋ እንዲወጣላት ብትጥር ኖሮ ሁሉም ነገር ይታወቅ ነበር። እሷ ግን አባቴ ይበልጥብኛል ብላ ሁሉንም በዝምታ እያለፈችው ነው። እርግብ ደግሞ ሀናን ከዛ ከቤት መንቅራ ብታወጣትም በወይዘሮ ሜላት ምክንያት ተመልሳ ትመጣለች እና እስከ አንደኛው ተነቅላ እንዲጠፋላት ነው የምትፈልገው። ለዛም ደግሞ አባቷ ነው የደበደበኝ፣ አባቷ ነው እያስፈራራኝ ያለው እያለች ለእነሱ እየነገረቻቸው ትገኛለች። ውድና የተከበራችሁ ቤተሰቦች ለዛሬ ያስኩላችሁ ተወዳጁን ድንቅ ድራማ ኖላዊ ይሄን ይመስል ነበር። አመሰግናለሁ።